ፕሮግራሙን በፌስቡክ በአጭር ሞገድና በናይል ሳት መከታተል ትችላላችሁ። ለዛሬ የኦሮሞ ነጻነት ጦር አግቻቸዋለሁ ያላቸው ቻይናውያን እንዴት ተለቀቁ? በኢትዮጵያ ምን ያህል ሰው ትንባሆ ያጨሳል?
ከዚህ በፊት የሲጋራ ዋጋ ከዳቦ ዋጋ በጣም ያነሰ ነው። ዳቦ ከሚገዛበት ዋጋ የሲጋራ ዋጋ በጣም ያነሰ ነው። አሁን ግን per pack እስከ 80 ብር ድረስ ደርሷል።
በትግራይ ለቀናት ተቋርጦ ስለነበረው የተሽከርካሪ እንቅስቃሴ የተመለከተ ጥንቅርም ይዘናል። ፍሬ ህይወት ካሳ አቀርብላችኋለሁ። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዓለም አቀፉ የቀይ መስቀል ማህበር በምዕራብ ኦሮሚያ ውስጥ ከሳምንታት በፊት ታግተው የነበሩ ቻይናውያንን መቀበሉን አረጋገጠ። የማህበሩ የህዝብ ግንኙነት ኦፊሰር አሌዮና ሳይኔንኮ ለቢቢሲ እንደገለጹት ቀይ መስቀል ሶስቱን የቻይና ዜጎች ይዟቸው ከነበረው ታጣቂ ቡድን ተቀብለው ለሀገራቸው ኤምባሲ አሳልፈው ሰጥተዋል። ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራውና መንግስት ሸኔ የሚለውና በቅርቡም የህዝብ ተወካዮች ምክር ቤት የሽብር ቡድን ብሎ የሰየመው ታጣቂ ቡድን ከጥቂት ሳምንታት በፊት ቻይናውያኑን በቁጥጥር ስር እንዳስገባ አሳውቆ ነበር። ከ2 ሳምንት በፊት ታጣቂ ቡድኑ ቻይናውያኑን ስለማገቱ ይፋ ባደረገበት መግለጫ ላይ በምዕራብ ወለጋ መንዲ ከተማ አቅራቢያ በመንግስትና በማዕድን አውጪዎቹ መካከል የተደረሰውን ስምምነት ህጋዊ አይደለም በሚል ምክንያት ሰራተኞችን አግቼ ይዣለሁ ብሎ ነበር። በወቅቱ የኢትዮጵያ መንግስትም ሆነ አዲስ አበባ ያለው የቻይና ኤምባሲ ስለ ግለሰቦቹ በታጣቂው ቡድን እጅ መግባት በተመለከተ ያሉት ነገር አልነበረም። የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ለቢቢሲ እንደተናገሩት በዞኑ ውስጥ ታግቶ የሚገኝ የውጭ ዜጋ የለም በማለት ቡድኑ ያወጣው መግለጫ ሐሰት ነው ሲሉ ከ2 ሳምንት በፊት ለቢቢሲ ተናግረው ነበር። አቶ ኤልያስ ኡመታ በወቅቱ በወረዳችን በቀበሌያችን መሰል ነገር አለመከሰቱን አረጋግጠናል ሲሉም ጨምረው ተናግረው ነበር። በተመሳሳይ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በበኩላቸው ስለ ጉዳዩ የማውቀው ነገር የለም ብለዋል። ይሁን እንጂ ከሳምንታት በኋላ ባለፈው ሳምንት ማብቂያ ላይ ቡድኑ ቻይናውያኑን መልቀቁንና ለዓለም አቀፉ የቀይ መስቀል ማህበር ማስረከቡን የሚገልጽ በሰነድና በፎቶግራፍ የተደገፈ መግለጫ አውጥቷል። ይህንንም ተከትሎ ቢቢሲ ከዓለም አቀፉ የቀይ መስቀል ማህበር ባደረገው ማጣራት በታጣቂ ቡድን ታግተው የነበሩ ሶስት ቻይናውያን ማዕድን አውጪ ሰራተኞች መቀበሉን ያረጋገጠ ሲሆን ግለሰቦቹ አዲስ አበባ ለሚገኘው የሀገራቸው ኤምባሲ ተላልፈው እንደተሰጡ የማህበሩ ሕዝብ ግንኙነት ኦፊሰር አሊዮን አስታውቀዋል። የዓለም አቀፉ ቀይ መስቀል ማህበር ICRC ሕዝብ ግንኙነት ኦፊሰር አሊዮና ሳይኔንኮ ማህበሩ ሶስቱን ቻይናውያን ተቀብሎ ለቻይና ኤምባሲ ማስረከቡን ጠቅሰው ማህበሩ በኃላፊነቱ መሰረት ገለልተኛ ሆኖ ሶስቱ ቻይናውያን ከኦሮሞ ነጻነት ጦር ለቻይና ኤምባሲ ተላልፈው እንዲሰጡ አስተባብሯል ብሏል። የህዝብ ግንኙነት ኦፊሰሯ ICRC በጉዳዩ ላይ የነበረው ኃላፊነት ፍጹም ሰብአዊነት ላይ የተመሰረተ መሆኑን ገልጸው ታግተው የነበሩት ቻይናውያን በሰላም ከቤተሰቦቻቸው ጋር ይቀላቀላሉ ብለን ተስፋ እናደርጋለን ብለዋል። ቢቢሲ በታጣቂዎቹ ተይዘው የነበሩትን ቻይናውያን በተመለከተ ዝርዝር መረጃዎችን ለማግኘት ለማህበሩ ያቀረበው ጥያቄ ለግለሰቦቹ ግላዊ መረጃ ጥበቃ ሲባል የህዝብ ግንኙነት ተጠሪዋ ከመናገር ተቆጥበዋል። በምዕራብና ደቡብ የኦሮሚያ አካባቢዎች ባለፉት ጥቂት ዓመታት በታጣቂዎች በሚፈጸሙ ተደጋጋሚ ጥቃቶች በርካታ የመንግስት ባለስልጣናትና ንጹሐን ዜጎች ተገድለዋል። ባለፈው ሳምንት በትግራይ ክልል የሃይማኖት አባቶች ባወጁት የ3 ቀን ጾምና ጸሎት ምክንያት የሰውና የተሽከርካሪ እንቅስቃሴ ለ3 ቀናት ቆሞ እንደነበር ይታወሳል። ተገልጋዮችና አሽከርካሪዎች ለምን እንቅስቃሴ ያቋረጣችሁ ተብለው ከእንቅስቃሴ መታገዳቸውን ለቢቢሲ ገልጸው ነበር። የክልሉ የመንገድና ትራንስፖርት ኃላፊ ዶክተር አሰፋ በቀለ በወቅቱ የግልና የእርዳታ ድርጅት መኪኖች እንዲሁም ሌሎች ተሽከርካሪዎች እንቅስቃሴ መቆሙን አረጋግጠው ምክንያቱን ግን አለማወቃቸውን ለቢቢሲ ተናግረው ነበር። ዛሬ ያነጋገርናቸው የመቀለ ከተማ የትራንስፖርት ስምሪት አስተባባሪ አቶ ኪዳነ ባይራይ ከዛሬ ጠዋት ጀምሮ መንገዶች መከፈታቸውንና እንቅስቃሴ መጀመሩን ተናግረዋል።
ለውጥማ ሎማዓንቲ ከፊቶም ኣለዉ።
ዛሬ ለውጥ አለ፣ ተከፍቷል፣ እንቅስቃሴም አለ። ወደ መቀለ የሚገቡም የሚወጡም እየሰሩ ነው። ያሸጎዳው መስመር ብቻ ነው ዘግይቶ 6 ሰዓት አካባቢ የተከፈተው እንጂ ሌሎች ከጠዋቱ 12 ሰዓት ነው የተከፈቱት። እስከ ዛሬ ጠዋት ሙሉ በሙሉ ነበር የተዘጋው። የትም መሄድ አይቻልም። ሹፌሮቹ ለመንቀሳቀስ ሲሞክሩ ስለናቃችሁን ነው ለ3 ቀን እንቅስቃሴ ያቆማችሁት ይሏቸው ነበር። እስካሁን ያልተከፈተው አንድ ወር የሚታለፈው ከደንጎላት ወደ ሳምሬ የሚወስደው መንገድ ብቻ ነው። ከደንጎላት ማለፍ አይቻልም።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በናይጄሪያ ሰሜናዊ ክፍል ከሚገኝ አንድ እስላማዊ ትምህርት ቤት ታጣቂዎች ተማሪዎችን አግተው መውሰዳቸውን ባለስልጣናት ተናገሩ። ታጣቂዎቹ ቴጊና ተብላ በምትጠራው ከተማ ከሚገኘው ትምህርት ቤት ትናንት እሁድ ቁጥራቸው እስካሁን በውል ያልታወቀ ተማሪዎች መውሰዳቸውን ባለስልጣናቱ ለቢቢሲ አረጋግጠዋል። አሜሪካ ከዴንማርክ ጋር በማበር የአውሮፓ ፖለቲከኞችን ሰልላለች ተብላ ተወቀሰች። መገናኛ ብዙሃኑ እንደሚሉት ስለላው የተፈጸመው በፈረንጆቹ ከ2012 እስከ 2014 ባለው ጊዜ ነው። ስለላው ተካሄደ የተባለው እንደ ጀርመን፣ ፈረንሳይ፣ ስዊድን እና ኖርዌይ ባሉ ሀገራት ባለስልጣናት ላይ ነው። ጠቅላይ ሚኒስትር ኔታንያሁ ጥምር መንግስት መመስረት ለእስራኤል አደጋ ነው አሉ። የአክራሪ ብሔርተኝነት መሪ የሆኑት ናፍታሊም ቤኔት መሀል ሰፋሪ ከሚባሉት ያይር ላፒድ ጋር ድርድሩን እንደሚቀላቀሉ ከተናገሩ በኋላ ነው ኔታንያሁ ለቀኝ ክንፍ ፖለቲከኞች ስምምነቱን እንዳይደግፉ ጥሪ ያቀረቡት። ኔታንያሁ ለ12 ዓመታት በስልጣን ላይ የቆዩ መሪ ሲሆኑ የአንድ ትውልድ ዕድሜ ላለው ጊዜ የእስራኤል ፖለቲካ ላይ ከፍተኛ ተጽዕኖ ይዘው ቆይተዋል። ቪየትናም 12 ሚሊዮን የሚገመት የአንድ ከተማ ነዋሪዎችን በሙሉ ልትመረምር ነው። ቪየትናም የወረርሽኙን ስርጭት በመቆጣጠር ትልቅ ስኬትን ማግኘት የቻለች ሀገር ብትሆንም በቅርብ ሳምንታት ግን በቫይረሱ የሚያዙ ሰዎች ቁጥር በአሳሳቢ ሁኔታ መጨመሩ ተገልጿል። መንግስት እንደሚለው አዲሱ የቫይረስ አይነት በህንድና ዩናይትድ ኪንግደም ከታዩት የቫይረሱ ዝርያዎች የተቀላቀለ ሲሆን በቀላሉ በአየር መተላለፍ የሚችል ነው ተብሏል። ዜናዎቹ እነዚህ ናቸው። ቻይና ዜጎቿ እስከ ሶስት ልጆች ድረስ መውለድ እንዲችሉ ፈቀደች። አገሪቷ ጥንዶች በሚወልዷቸው ልጆች ቁጥር ላይ ጥብቅ ቁጥጥር ስታደርግ ነበር የቆየችው። ውሳኔው የተላለፈው በአገሪቱ የሕዝብ ቆጠራ ሲደረግ የወሊድ መጠን መቀነሱ ከታወቀ በኋላ ነው። ቻይና አንድ ልጅ ብቻ መውለድ የሚፈቅደውን ፖሊሲ የሰረዘችው እንደ አውሮፓውያኑ አቆጣጠር በ2016 ነበር። ጥንዶች ሁለት ልጆች እንዲወልዱ ከፈቀደች በኋላም ግን የወሊድ ቁጥር አላደገም። በቻይና ከተሞች ልጆችን ለማሳደግ የሚወጣው ከፍተኛ ገንዘብ ብዙ ጥንዶችን እንዳይወልዱ አድርጓል። አሁን ግን ቻይናውያን እስከ ሶስት ልጆች ድረስ እንዲወልዱ ፕሬዚዳንት ዢ ጂንፒንግ መፍቀዳቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። የዢንዋ ዘገባ እንደሚያሳየው የሀገሪቱን የሕዝብ ቁጥር ከመጨመር ባሻገር የእድሜ ባለጸጎችን ለመንከባከብ እቅድ ይነደፋል። የፖሊሲ ለውጡ ምን ያህል ለውጥ ያመጣል ሲሉ ከጠየቁት ተንታኞች አንዱ የምጣኔ ሀብት ባለሙያው ሀዎ ዘሁ ናቸው። የልጅ ቁጥርን የመጨመር ፖሊሲ ውጤታማ ቢሆን ኖሮ ሁለት ልጆች እንዲወለዱ ሲፈቀድ ለውጥ ይታይ ነበር ብለዋል። ሀዎ ጥንዶች ከሁለት ልጆች በላይ መውለድ እንደማይፈልጉና ምክንያቱም የኑሮ ውድነት እንደሆነ አስረድተዋል። ሁለት ልጆች መውለድ ሲፈቀድ ነገሮች ካልተለወጡ አሁን ምን አዲስ ነገር ይፈጠራል ብለው የሚጠይቁም ብዙዎች ናቸው። ለዘመናት ቻይናውያን ያለ እህት ወይም ወንድም መኖርን ስለለመዱ ትንሽ ቁጥር ያለው ቤተሰብ እምብዛም አያሳስባቸውም። በርካታ ጥንዶች ብዙ ልጆች ከመውለድ ይልቅ አንድ ልጅ ወልዶ የሚያስፈልገውን ነገር በአጠቃላይ አሟልቶ በማሳደግ ያምናሉ። በዚህ ወር የወጣው የቻይና ሕዝብ ቆጠራ የሚያሳየው አምና 12 ሚሊዮን ልጆች እንደተወለዱ ነው። እንደ አውሮፓውያኑ አቆጣጠር በ2016 ላይ የተወለዱት 18 ሚሊዮን ልጆች ሲሆኑ ዝቅተኛ የልጆች ቁጥር የተመዘገበው በ1960ዎቹ ነበር። በርካታ የቻይና መገናኛ ብዙኃን ሶስት ልጆች መውለድ መፈቀዱን መነጋገሪያ አድርገውታል። በዊስኮንሰን ማዲሰን ዩኒቨርሲቲ የሚሰሩት ዶክተር ይ ፋሽን ደግሞ ብዙ ኢንዱስትሪዎች ቻይና ተኮር እየሆኑ በመምጣታቸው የቻይና የሕዝብ ቁጥር መቀነስ አሳሳቢ ነው ብለዋል። ቻይና 1 ቢሊዮን 444 ሚሊዮን 388 ሺህ ገደማ ሕዝብ እንዳላት ይገመታል። ዛሬ የዓለም የጸረ ትንባሆ ቀን ነው። የዓለም ጤና ድርጅት በየዓመቱ ለዚህ ተግባር ትልቅ አስተዋጽኦ ላደረጉ ተቋማትና ግለሰቦች እውቅናን ይሰጣል። በአፍሪካ ይህ ትልቅ እውቅና ዘንድሮ ከተሰጣቸው መካከል ወይዘሪት ሄራን ገርባ ይገኙበታል። ወይዘሪት ሄራን ለዚህ እውቅና የበቁት እሳቸው የሚመሩት የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በኢትዮጵያ ውስጥ ትንባሆ ማጨስ እንዳይበረታታ በሰራው ታላቅ ተግባር ነው። ወይዘሪት ሄራንን በስልክ አግኝተናቸው ነበር። ለመሆኑ ለዚህ ዓለም አቀፍ እውቅና ያበቃችሁ ተግባር ምን ይሆን ስንል ጠይቀናቸዋል።
አንደኛ እንግዲህ የአዋጅ 1112 የምግብና መድኃኒት አስተዳደር አዋጅ ነው። ይህን ህግ እንዲጸድቅ ያቀረብነው እኛ ነን። አዋጅ 1112 በልዩ ሁኔታ ከሌሎች ሀገራት አንጻርም ሲታይ፣ ከኮንቬንሽኑ ራሱ ከተቀመጠው አንጻር ሲታይ ጠንካራ ሆኖ ወጥቷል።
ምንድን ነው ጠንካራ ያደረገው?
አንደኛ 100% የትንባሆ ህዝብ በተሰበሰበበት እና ለስራ ቦታ የሚውሉ 100% ከትንባሆ ጭስ ነፃ እንዲሆኑ ተደርጓል። ከዛ ውጪ በ10 ሜትር radius ውስጥ ምንም አይነት ትንባሆ እንዳይጨስ። ይሄም እንደተጠበቀ ሆኖ የጤና ተቋም፣ የጋራ መኖሪያ ቤቶች፣ መንግስት ተቋማት፣ የመዝናኛ ቦታዎች፣ ይሄ የወጣቶች ማዕከል፣ ፓርኮች፣ እንዲሁም ትምህርት ቤቶች፣ ዩኒቨርሲቲዎች፣ ኮሌጆች ከትንባሆ ጭስ ጠቅላላ ነፃ እንዲሆኑ፣ እሱ ብቻ ሳይሆን በ100 ሜትር radius ደግሞ ትንባሆ እንዳይሸጥ የሚያደርግ ህግ ነው። ሁለተኛ በፊት ከ18 ዓመት በታች ያሉ የህብረተሰብ ክፍል ወይም ወጣቶች፣ ህጻናት ትንባሆ እንዳይሸጡ፣ ትንባሆም እንዳይሸጥላቸው ይደነግግ ነበር። አሁን እሱን ከፍ አድርጎ ከ21 ዓመት በታች እንዲሆኑ ተደርጓል። ከዛ ውጪ የትንባሆ አሁን implement ያደረግነው የትንባሆ pack ኡ cover ኡ ከዚህ ቀደም 30% በጽሁፍ ነበረ የጤና ማስጠንቀቂያው። አሁን ግን 70%ቱ ስዕላዊ፣ በጣም በሚያስፈራራ በተለያዩ የሚያደርሰውን ጉዳት በስዕላዊ መግለጫ 70%ቱን cover እንዲያደርግ ተደርጓል። ይሄ ትልቅ impact አለው። የ advertising promotion እና sponsorship አጠቃላይ ክልከላ ተደርጎበታል። Flavored የሆኑ ጣዕም ያላቸው ትንባሆ ሺሻን ጨምሮ ሌሎችም አጠቃላይ ክልከላ የተደረገበት ነው። Electronic cigarette አጠቃላይ ክልከላ ተደርጎበታል። ብዙ ሀገራት አጠቃላይ ክልከላ አላደረጉም። ኮንቬንሽኑም አጠቃላይ ክልከላ አድርጎ አይልም፣ ግን ሀገራት ይወስናሉ ይላል የራሳቸውን ውሳኔ። ስለዚህ እኛ ሀገሪቷ የወሰነችው electronic cigarette totally ban እንዲደረግ ወይም ክልከላ እንዲደረግበት ነው። ከዛ ውጪ ባለፈው አመት የ excise tax፣ የትንባሆ excise tax ተሻሽሏል። ከዚህ በፊት የሲጋራ ዋጋ ከዳቦ ዋጋ በጣም ያነሰ ነው። ዳቦ ከሚገዛበት ዋጋ የሲጋራ ዋጋ በጣም ያነሰ ነው። አሁን ግን per pack እስከ 80 ብር ድረስ ደርሷል። ስለዚህ 20ው ሲጋራ በ80 ብር ነው ሰው ገዝቶ ሊያጨስ የሚችለው። ይሄ በጣም significant የሆነ ለውጥ ያመጣል። በቀላሉ ሲጋራን የማግኘት እድል በጣም ይቀንሳል።
ህግ ማውጣት አንድ ነገር ነው፣ ተፈጻሚነቱ ሌላ ነገር ነው። ከዛ በኋላ ደግሞ ያመጣው ለውጥ ሌላ ሶስተኛ ምዕራፍ ነው። ከህጉ በኋላ የመጡ ለውጦችን quantify ለማድረግ እንደዚህ ሞክራችኋል ወይ? የተሰራ ጥናት አለ ይህን ለውጥ አምጥቷል ለማለት ያስቻላችሁ?
እንግዲህ በጣም ጥሩ ጥያቄ ነው። ትንባሆን የሚጠቀሙ የህብረተሰብ ክፍል ምን ያህል ነው፣ ምን ያህሎቹስ ለ second hand smoke ወይም ለጭስ ተጋላጭ ናቸው የሚለው ጥናት የተጠናው በ2016 ነው። በእኛና በኢትዮጵያ ህብረተሰብ ጤና ኢንስቲትዩት በጋራ ሆነን በዓለም አቀፍ ጤና ድርጅት ድጋፍ የተሰራ ነው። ይሄ እንግዲህ 5% አጫሽ እንዳለ ነው ኢትዮጵያ ውስጥ የሚያሳየው ወደ 3.2 ሚሊየን። ከዛ ውጭ ደግሞ second hand smoke ወይም ለጭስ ተጋላጭ የሆኑ ሰዎች ወደ 6.5 ሚሊየን ናቸው ወይም ወደ 29%። አሁን 5 ዓመት ስለሞላው ይሄ ጥናት አሁን initiate ለማድረግ እየተዘጋጀን ያለ ነው። እንግዲህ እንደገና ጥናት እንዲጠና ይሄ ስለዚህ ነገር awareness ተፈጥሯል። በጣም ይሄ ህግ በደንብ በብዙ አካላት እንዲታወቅ አድርገናል። ህብረተሰቡም መጠየቅ ጀምሯል። በተለይ ካፍቴሪያ ውስጥ ሲቀመጥ፣ ሆቴል ውስጥ ሲቀመጥ ማጨስ የተከለከለባቸው ቦታዎች ላይ መብቱን ከማስከበር አንጻር ጠያቂ የመሆኑ ነገር በጣም እየታየ ነው ያለው። ትንባሆ ኢንዱስትሪውንም ከመታገል አንጻር ተጽዕኖ በተለይ አዋጁን ከማጸደቅ አንጻር ከፍተኛ ነበር። ይህንንም በወቅቱም የነበሩት የጤና ሚኒስቴር ዶክተር አሚር አማን በከፍተኛ ሁኔታ ይህንን ከመቋቋም አንጻር ትልቅ አስተዋጽኦ ነበራቸው። በዚህም ሊመሰገኑ ይገባል። ህጉን ለማውጣት to that extent በዚህ የሚመጣ እርዳታ፣ በዚህ የሚመጣ ነገር በሙሉ በአፍንጫችን ይውጣ እስከ ማለት ድረስ ነው ፓርላማ ላይ የደረሱት የነበረው።
ለምንድነው መንግስት ዜጎቹ እንዳያጨሱ ከፈለገ በህግ የማይከለክለው፣ ምርት እንዳይኖር የማያደርገው?
ትንባሆ በህግ የተከለከለ ምርት አይደለም። በዓለም ደረጃ በንግድ ህግም በተለያየ በዓለም ህግም በኮንቬንሽኑን 168 ሀገራት ፈርመውታል። ወደ 182 የሚሆኑ ፓርቲዎች አሉት የዚህ አባል የሆኑ ማለት ነው። ሀገራት መከልከል አለባቸው የሚል ነገር አልተቀመጠም። Regulate መደረግ አለበት። ቀስ እያለ ግን እነዚህ ኢንዱስትሪዎች እንዳይስፋፉ፣ ተጨማሪ ነገሮች እንዳይኖሩ ማድረግ፣ ከዛ በኋላ ደግሞ ኢንዱስትሪዎቹ ቀስ እያሉ በጣም ወደ ጤናማ ወደሆኑ ኢንዱስትሪዎች እንዲሸጋገሩ ማድረግ ነው።
ሽልማቱ ምንድን ነው? እንዴት ነው? እውቅና አሰጣጥ ሂደት አለው ወይ?
ሽልማቱ ምን እንደሆነ ገና አላወቅኩም። የእውቅና ፕሮግራም ግን ይኖረዋል። ከዓለም አቀፍ ጤና ድርጅት ባገኘነው information መሰረት በዓለም አቀፍ ጤና ድርጅት country office ወይም የኢትዮጵያ office አዘጋጅነት ceremony ይኖራል ተብሎ ተነግሮኛል። እንግዲህ እሱ ላይ እናያለን ሽልማቱ ምን እንደሚሆን።
ወይዘሪት ሄራን ገርባን ላካፈሉን ተሞክሮ እናመሰግናለን። ለዛሬ ያልናቸውን